እንትኑን አይቼ ስለነበረ ማስታወቂያውን በተለይ more of ጆን ካልቪን እነዛ universalistic የሚመስሉ ክፍሎች ላይ all የሚልበት ቦታ ላይ ምን አይነት ሀሳብ አለው የሚለው ላይ እሱ ላይ ነበረ ስዘጋጅ የነበረው እና PC ከፍቼ ነው ስጠብቅ የነበረው። By the way citation ኦች አይ አይ no፣ አሁን ምንም ነካው ነገር የለም። ምንም እንትን ከፍ እንዳታደርግ እና citation ኦችን በብዛት ይሄ all ምናምን ከሚሉ እንትኖች ጋር ተያይዞ ያሉትን እነሱን እንትን እያልኩ ነበር እና መሆን ያለበት ቅድም አንተም ስትል ነበረ የዛሬው presentation ከጥቅስ wise is so wonderful, is so wonderful and common passage ኦች እነዚህ ናቸው የሚመጡትና ስለዚህ መሆን ያለበት የዛሬው አሁን ከሆነ የሚሆነውም ጥቅሶቹን እንደ ጥቅስ ነው refute ከማድረግ አንጻር ሊወራ የሚችለው እንጂ ቅድም እንደ ማስታወቂያው ጆን ካልቪን እያንዳንዱ እነዚህ ክፍሎች ላይ ምን አለ የሚለው ነገር more ስላልታየ why
መጽሐፉን እንዳልኩት ነበረብኝ መጽሐፍ ሳልይዝ በዚሁ ስራ።
PDF አለ እኮ፣ full PDF አለ። Whole Bible commentary አለው እኮ እሱ።
No፣ እኔ ready የሆንኩባቸው already መጽሐፎችን አዘጋጅቼ እዛ ላይ ወረቀቶችን ጽፌ እንትን ብዬ ምናምን ነው የተዘጋጅቼ የነበረው እና unfortunately ሰው
ስለዚህ ቀጣይ ላይ የዛሬውን ትንሽ revise አድርግና ቀጣይ ላይ መሆን ያለበት revise አድርግና
ርቃል አሙ፣ ድምፅ ርቋል።
Okay፣ እሺ፣ አንዴ ሌላ የከፈተ ሰው አለ? ማን የከፈተ?
Mic የከፈተ ሰው አለ?
Okay፣ አሁን ሰላም ነው። እሺ፣ ይሰማል ድምጽ? ያው
አዎ፣ አሁን አሪፍ ነው። አሁን
እሺ፣ ስለዚህ ቀጣይ ላይ የዛሬዎቹ ጥቅሶች revise ተደርገው revise ጥቅሶቹ ማለት አሁን contextually በተፈቱበት way revise ይደረጉና then reformer ምን አለ የሚለውን እሱ more እንትን ቢባልበት በተለይ universalistic በሚመስሉ or universal redemption በሚመስሉ መልክ የተቀመጡ ሀሳቦች በወጥነት ዓለም ሲል ምን እያለ ነው እሱ ሌሎች ክፍሎች ላይ literally definition ሰጥቷል ወይ ለሚጠቀማቸው ቃላት የሚሉ ነገሮችን check አድርገን ከዛ ምናልባት ሌሎችን መጨመር ካለብን አላቅም፣ ግን more of ራሱ ካልቪን ስለሆነ እየተወራ ያለው እያንዳንዱ ፓሴጆች ላይ እነዛ አሁን ቅድም አንደኛ ዮሐንስ ምንድን ነው አንደኛ ጴጥሮስ 3:9 አለ፣ አንደኛ ዮሐንስ 2:2 አለ፣ ዮሐንስ 3:16 አለ፣ አንደኛ ቆሮንቶስ ሁለተኛ ቆሮንቶስ 5:21 አለ። እንደዚህ እንደዚህ universalistic የሚመስሉ እንትኖች ላይ እና commentary ው ጥሩነቱ ቁጥሩን ያስቀምጥና ሲጨርስ ያው ሌላ ቁጥር ይጀምራል፣ ይታወቃል ከየት ጀምሮ የት እንደጨረሰ ስለሚታወቅ in detail እያየን I don't know exhaustive የሆነ አካሄድ አይደለም የምንሄደው ብዬ አስባለሁ። ግን critical በሆነ way analysis ኡን ለመስራት እንዲመች የዛሬው ቀጣይ ሳምንት እንትን ይደረግ፣ revise ይደረግ። ከዛ ያ ሽማግሌ ምን እንዳለ ይታከልበት። ያው ጆን ካልቪን ነው እያልኩ ያሉት፣ ይታከልበትና
ግን ታውቃለህ፣ አሁን commentary ው ላይ አሙ ምንድነው የጆን ካልቪን commentary ዎችን ሳይ ለምሳሌ አሁን እኔ limited atonement ን which is በደንብ entertain የሚያደርጉ ሰዎች የሚያነሷቸውን scripture ኦች አይቼዋለሁ። እሱን የተረጎመበትን መንገድ ማለት ነው። እና ጆን ካልቪን whole commentary ው ላይ ይሄን ደጋፊ ሀሳብ አለው ማለት አይደለም። በ literally ወደዛ የሚወስድበት limited atonement ን support የሚያደርግ የሚመስልባቸው በጣም በርካታ ክፍሎች አሉ፣ አንዳንድ ሀሳቦች ማለት ነው። እኔ select ያደረኩት ግን ሁለት ክፍሎችን የተረጎመበትን ነው። አንዱ ቅድም ያሳየው ጆን 3:16 ነው። ምክንያቱም እዛ ላይ human race እያለ የሚጠቅሰው አለ፣ whole world እያለ የሚያነሳቸው ሀሳቦች አሉ እና እንደሱ አይነት ሀሳቦች ያሉባቸውን እንትኖች ብቻ ነው፣ scripture ኦች ብቻ ነው እንትን ያልኩት እንጂ whole እንትኑ አይደለም፣ whole commentary ው ያንን እንትን ይዛል አይደለም።
Yeah፣ እኔም እያልኩ ያለሁት እሱን ነው። በተለይ አሁን ለምሳሌ whole world ሲል precise ምንድን ነው ይሄ ጠባብ በሆነ sense የሚፈታበት ቦታ አለ። When I mean this or when I say this የሚልባቸው ቦታዎች አሉና
አዎ፣ ከነገድ ከተለያዩ የእንትን ክፍሎች።
አዎ፣ እንትን general word ኡ all without exception ነው or without distinction ነው የሚለው ማለት clear አድርጎ አስቀምጦታል። በተለይ የአንደኛው ዮሐንሱ ላይ No፣ የአንደኛ ዮሐንስ፣ no፣ አንደኛ ዮሐንስ ሳይሆን አንደኛ ጢሞቴዎስ ላይ ያለው ለሁሉ ቤዛ ሰጠ የሚልበት ቦታ ላይ በቃ እንትን ነው፣ fundamental የሆነ እንትን አስቀምጦ ሄዷል።
እንደሱ የሚል
እዛ ጋር እንዴት እንረዳ እሱ all እያለ ሲጠራ፣ whole world እያለ ሲጠራ፣ human race ብሎ ሲጠራ፣ everyone ብሎ ሲጠራ frame የሚያደርግ ነገር ማለት እንደ rule የሚሆን እንትን አስቀምጧል። እና ከዛ wise ም እያየን then እንትንም አለ፣ ምናልባት ለሌሎቻችሁ ነው እያወራ ያለሁት ይህንን፣ እንትኖች ይሰራሉ፣ paper ኦች ይሰራሉ። የሰዎች ቴዎሎጂ ላይ by the way paper ኦች ይሰራሉ። That means ለምሳሌ theology of justification ካልቪን እንዴት ያምን ነበር የሚባል paper ይሰራል። ወይም theology of predestination ላይ ካልቪን እንዴት ያምን ነበር፣ or theology of መጽደቅ ላይ whole የሚያምነው እምነቱ ምንድን ነው የሚለው ነገር ይጠናል። እና በምን መልኩ ቢሆን ጥሩ ይሆናል መሰላችሁ? አእምሯችን ሰፋ እንዲል even individual paper ኦች፣ individual paper ማለት ዶክተሮች ሊሆኑ ይችላሉ፣ ወይም የትምህርት ቤት ውስጥ ያሉ በየትኛውም point ላይ ያሉ dissertation የሚሰሩ፣ thesis የሚሰሩ አሉ። እና እንደዚህ ነው የሚያምነው የሚለውን ነገር ሰውየውን misrepresent ሳይደረግ paper ኡም ጸንቶ የሚወጣው ከዛ በኋላ ነው። አስተማሪው በደንብ check አድርጎ ሰውየውን misrepresent አድርገሃል አላረክም የሚለው ነገር ተጣርቶ ከዛ በኋላ ነው ወደ grading የሚካሄደው። እና እንደሱ አይነት paper ኦች መታየት ቢቻሉ specific እንትኖች ላይ አሁን ይጠናል። በቃ ለማንኛውም ምልጃ ላይ ካልቪን ምን ያምናል ቢባል ምልጃ በተወሩ ክፍሎች ላይ ካልቪን comment ያደረገባቸው ቦታዎች in detail without misrepresentation ይጠናሉ። So እንደዛ የሚረዱ እንትኖች አሉ፣ ኦንላይን ላይ በጣም ብዙ አሉ።
አሉ፣ በጣም ብዙ article ኦች አሉ። ግን አሁን ስለምትለው ምን ይሆናል መሰለህ፣ አንዳንድ article ኦች በተለይ አሁን limited atonement ን especially በተመለከተ እና ደግሞ አልፎ አልፎ ያየሁት እንግዲህ የመጀመሪያውን እንግዲህ you ን define የሚደረግበት unconditional election የሚለውን ነው።
በጣም ብዙ article ኦች አሉ።
ሁለተኛ ያየሁት እሱ ነው። በጣም ብዙ article ያለው ደግሞ limited atonement ላይ ነው። እሱ ላይ ግን በቃ በጣም ጎራት በጣም ብዙ አይነት ሰዎች ነው የጻፉት። ብዙ የዩኒቨርሲቲ ፕሮፌሰሮች ጭምር። ከዚህ ቀደም አንድ ሁለት አንስቼ ነበር። እነሱ አይ አያምንም ብለው የሚያስቡ አሉ። ሀሳብ ቀይረው ነው የተወሰነ ጊዜ ብለው የሚያስቡ ሰዎች አሉ። እንደገና ደግሞ በፍጹም እሱ ቅድሚያ ከተነሳባቸውን ክፍሎች አድርገው የራሱንም ቀጥታ ከእሱ መጽሐፍቶች ላይ እንግዲህ select አድርገው አይ እሱ እንደዛ ነው limited atonement ነው የሚያምነው ብለው የሚያነሱ ሰዎች አሉ። አሁን ችግሩ ምን እንደሆነ ታውቃለህ? እኔ አሁን ቆይ ግን አማን፣ አሁን እሱን ስትፈታ እንዴት ነው ይሄንን እንትን ማለት የምትችለው? ለምሳሌ እኔ ምን አምናለሁ መሰለህ? ለምሳሌ አሁን እኔ ካልቪንን mention የማደርገው which is ይሄን እንዳልኩት select አድርጌ እነዚህን የተረዳባቸው commentary ዎች ላይ እነዚህን የተረዳባቸው መንገዶች limited atonement ጋር የተቃረነ ሀሳብ እንዳለው አመልካች ነው የእኔ ሀሳብ ማነሰው። ግን እኔ አሁን ኢየሱስ ለሁሉ ሞተ፣ ለሁሉ ሰው ነው የሞተው የሚለውን አብራራ ብትለኝ እንዴት defense ታደርጋለህ ብትለኝ፣ let's say አሁን እኔ ደምረው ጋር debate ግባ ብትለኝ መጽሐፍ ቅዱስን ይዤ ነው የምገባው። መጽሐፍ ቅዱስን ይዤ፣ መጽሐፍ ቅዱስን ቀጥታ ይዤ ይገባና በመጽሐፍ ቅዱስ ላይ based ሆኜ ነው debate ማድረገው። Which is HGL ን of course apply እናደርጋለን። ስነ አፈታት ላይ ቋንቋዎችን ምናምን መሰረት ልናደርግ እንችላለን። ለምሳሌ ሁሉ ማለት ምን ማለት ነው? World ሲል ኮስሞስ ማለት ምን ማለት ነው? ምን ምንን include ያደርጋል፣ ምን ምንን include አያደርግም የሚለውን ማለት ነው። ስለ ሁሉ ሞተ የሚለውን original text ኦችን እያየን እንደዛ ልንነጋገር እንችላለን። ግን አሁን ለምሳሌ እንደዚህ አይነት extra ሄደን commentary ዎች ምን አሉ ስንል አሁን commentary ሊያግባባ ማይችለው ለምንድን ነው? አሁን ምናልባት አንተ ይህንን የምታምን ከሆነ፣ limited atonement የምታምን ከሆነ የአንተ ሰዎች ጋር ነው የምትሄደው commentary ውን። Okay፣ እኔ ደግሞ limited atonement ን ትክክል አይደለም ብዬ ስለማምን እንደዛ የሚያምኑ ሰዎች commentary ጋር ነው የሚሄደው። እና ሁለቱ ደግሞ በጣም ታውቃለህ፣ በጣም ሰፊ እንትን አለው ሲለም እና እሱን እንዴት ነው አስታርቀህ ማምጣት የምትችለው?
Refer ስታደርግ ከመጽሐፍ ቅዱስ ወጥተን እናውራ ካልክ በእንደዚህ አይነት concept ኦች ላይ እንዴት ወደ መነጋገር ታመጣለህ? ሌሎች reference ኦችን እንትን አድርገህ side to side አምጥተህ።
Yeah, paper ኦች የሚጠቅሙን ለዛ ነው። By the way አንዴ ቆይ ከፍ አድርገኝና እኔ እንዴት እያነበብኩ እንዳለ ላሳይ። እኔ እንዴት እየተዘጋጀው እንዳለ። እሺ፣ አንዴ brightness ላብራና በእኔ side ም ያሉ በዛኛው side ም በእኔ side ያሉ ሲባል ካልቪን እንትንን ያምናል፣ ምንድን ነው limited ን፣ ምንድን ነው limited atonement ን ያምናል የሚል ነገር ሲነሳ በዛ side ደግሞ ኧረ ካልቪን ራሱ ካልቪኒስት፣ by the way በሱ አምናለሁ እኔ፣ ካልቪን ራሱ ካልቪኒስት አይደለም። ምክንያቱም later development ኦች በጣም ብዙ ስላሉ፣ በጣም ብዙ ከሱ ውጪ እንትን ያሉ later scholarship ኦች የጨመሩት ነገር ስላለ ማለት ነው። እና ለምሳሌ R.T. ካንዳል ነው የመጀመሪያውን በ limited atonement ዙሪያ ካልቪን limited atonement ን አያምንም በሚል ጽሁፍ የጻፈው። አሁን የእሱን መጽሐፍ እያነበብኩ ነበረ ሰሞኑን ማለት ነው። እንዴት ክፍሎችን እንዴት organize እንዳደረገ ማለት ነው። Okay, then ሮበርት ሌታም አለ እዚህ ጋር ደግሞ ኧረ Saving Faith and Assurance በሚለው ካልቪን እንዴት limited atonement ን በጣም እንደሞገተ contextual በሆነ way ለመፍታት የሞከረበት and more reference ያመጣበት ነው። ይሄኛውም ካልቪኒስት ነው ፖል ሄልም፣ እና እዚህ ጋም ሮበርት ሌታም ካልቪኒስት ነው። And ሌሎች reference ኦች አሉ አሁንም ካልቪኒስት ያልሆኑ ያስቀምጡበት ቦታ ማለት ነው። እና so ምን ይሆናል የሁለቱን ነው በተለይ እነዚህ ሁለቱ R.T. ኬንዳል እና R.W. A ሌታ የሚባሉቱ አንዱ ለአንዱ ምላሽ አይነት ነገር ነው። ይሄኛው ካልቪን ራሱ አላመነም limited atonement ሲል፣ ይሄኛው ደግሞ አይ አምኗል ይልና አሁን more convincing የሆነው አካሄድ የቱ ነው ሲባል አንድ step ትሄዳለህ ከ commentary ዎቹ ውጪ። አንድ step ምንድን ነው የሚካሄደው ሲባል እሱ ራሱ በጽሁፎቹ ላይ ያላስቀመጣቸው ግን sermon ኦቹ ተጽፎ ይወጡ አሉ። Sermon ኦቹ ማለት ቆሞ ሲሰብክ ሲያስተምር okay የተቀመጡ አሉ። And final concrete የሆነው reference Institute of Christian Religion ነው። ትልቁ መጽሐፍ ማለት ነው። በአራት volume ሆኖ ወጥቷል። በአንድ volume አራቱ ተጠቃሎ ወጥቷል። እና የመጨረሻው ምክንያቱም ቴዎሎጂውን ጠቅለል አድርጎ የሚያምንበትን ሁሉ ያሰፈረበት ነው። By the way የሚባለው እንደዛ ነው የሚባለውም ሳይሆን የሆነውም የመጀመሪያው systematic theology ever written የጆን ካልቪን ነው እንደምታውቁት። ሁሉንም doctrine ኦች organize አድርጎ ያስቀመጠ እሱ ነው first person። So ወዴት መሄድ እንዳለብህ ታውቃለህ። የሆነ ነገር ሲወራ ወይም የሆነ ነገር ሲነገር exactly ወዴት መሄድ እንዳለብህ ታውቃለህ። ምክንያቱም ስለ ሰው ሲያወራ ሰው ብሎ የሆነ chapter አለ ያስቀመጠው። ስለዚህ ስለ ሰው የሚያወራውን ነገር ቆፍሮ ለማግኘት የሆነ chapter ላይ ነው የምትሄደው። Providence ን ስታወራ providence ን በቃ አስቀምጧል የሆነ ቦታ ላይ፣ ወይ 20 ገጽ ነው ወይ 30 ገጽ ነው፣ እዛች አካባቢ ነው የምትሽከረከረው። Election ን ሲያወራ የሆነች area ላይ ነው ያወራው። አሁንም አይቀላቅልም አይነት ነገር ማለት ነው። Systematic በሆነ way ያስቀምጧል። እና የመጨረሻው ካልቪን እንደዚህ ብሏል ብሎ ለማረጋገጥ የምትሄደው በተለይ sermon ኦቹ ጋርና Institute of Christian Religion ወይም የክርስትና እምነት ድንጋጌዎች ተብሎ የሚጠራው ትልቁ reference ጋር ነው የሚካሄደው ነው። So እኔ አሁን እንትኖችን ሳደራጅ በተለይ ለሚነሱ ጥቅሶች አንዳንዶቹ በጣም precise የሆኑ commentary ዎች ናቸው ኦንላይን ላይ ያሉት። አሁን Bible እንትን ላይም ያለው፣ Bible Portal ላይም ያለው እንዲሁም Bible Hub ላይ ያሉቱ በጣም ትንንሽ ትንንሽ commentary ዎች ናቸው። እሱ ትንሽ ነገር ጽፎ አያውቅም። By the way አንድ ጥቅስ ላይ ሶስት አራት ገጽ የሚጽፍ ሰው ነው እና
የተለያዩ እንትኖች አሉት። አዎ።
በጣም ረጃጅም ነው የሚጽፈው እና precise የሆነውን ነው የሚያስቀምጡት ኦንላይን ላይ ያለው።
የተለያዩ
So ገዢ የሆነ ሀሳብ ለማግኘት ሶስት አራት reference ኦችን፣ አንደኛ ግለሰቡ ራሱ የሚናገራቸውን፣ ሁለተኛ የግለሰቡን ሀሳቦች ሳንሱር አድርገው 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 even inconsistency ያለባቸውን ቦታዎች፣ እኔ አሁን አንዳንድ ቦታዎች ላይ inconsistent ነበረ ብዬ አምናለሁ። አንዳንዶቹ ደግሞ inconsistency ሳይሆን ክፍሉ ይሄ appear ባረገበት way ቀጥታ ነው የሚሄድበት አይነት ነገር ለክፍሉ ለመታመን ማለት ነው። Appear ባረገበት ለምሳሌ ለሁሉ ካለ በቃ ለሁሉ ብሎ ይሄዳል። አንዳንድ ጊዜ ለሁሉ ለተባለበት ቦታ ላይ ከላይና ከታች የሆኑ ክፍሎችን ያይና አይ ለሁሉ ሲል without distinction ለማለት ነው እንጂ without exception ለማለት አይደለም የሚል ነገር ደግሞ ቅንፍ ውስጥ እያስቀመጠ ይሄዳል ነው። So inconsistency አይደለም፣ እንዲሁ ለክፍሉ fairly ታምኖ ለማለፍ ብቻ ያደረገው ነገር ነው የሚል አይነት እንትን የሚያቀርቡ ሰዎች አሉ። So በሁለቱም side ሰዎች ስላሉ more concrete የሆነው reference ከየትኛው ይመጣል የሚለውን more እያየን እንሄዳለን። So
ያኛውስ ግን አሁን የረሳ እንትን ያልከው ለምሳሌ አሁን እኔ ታውቃለህ፣ አሁን limited atonement ን aggressively ነው oppose ማድረገው።
ታቅብሉ
So አሁን limited atonement ን ከሚቀበል ሰው ጋር አንተ ብትቀበል አሁን ስናወራ እንዳልኩ እኔ depend መሆነው scripture ላይ ነው መሆነው። Then ከ scripture ወተን which is ስነ አፈታቶችን ተጠቅመን ቅድም እንዳልኩት ቋንቋዎችን ምናምን እዛ ላይ አውርተን ግን ወደ commentary ዎች የምንሄድ ከሆነ let's say ወደ የትኛውን አንተ አሁን ወደ ካልቪን commentary ብትሄድ እኔ አሁን whole ካልቪን commentary ን አልቀበልም። እንዳልኩ ሁለቱ ሀሳቦችን አውጥቼ ካልቪን ያለው አመለካከት ራሱ ለዓለም ሁሉ ሞተ የሚለውን ይሄን ላለው እንጂ የሚል ለምሳሌ systematic theology ላይ ያነሳው አለ። ለምሳሌ እኔ systematic theology ዋይን ግሩደን በጣም fan ነኝ። Okay, so የእሱን concept ምናልባት እሱ ላይ ክርስቶስ ቤዛዎትን በተመለከተ የእሱን ሀሳቦች ሊሆን ይችላል እኔ የምቀበለው። So በእርግጥም ደግሞ ነው እና እሱ እንደዛ ስለሚያምን ማለት ነው። So የተለያዩ ከሆነስ አሁን እንትን ማለት ይቻላል፣ ማውራት ይቻላል። አሁን የእኔ source ኦች የተለዩ ከሆነ የአንተ source ኦች የተለዩ ከሆነ።
በጣም ይቻላል። By the way አሉ እኮ ወደ መሀል ማምጫ መንገዶች አሉና ለምሳሌ አንድ ክፍል ይዘን ባንስማማ፣ አንድ specific የሆነ verse ይዘን ባንስማማ፣ ለምሳሌ ቅድም ዮሐንስ 3:16 ላይ ዓለሙን ሁሉ ነው የሚለው ብለህ ስትለኝ አሜን ነው የምልህ። እኔ አሁን እንዲህ ፊት ለፊት ያለውን yes ዓለሙን ሁሉ እላለሁ፣ ግን እዛች ጥቅስ ላይ አልቆምም ነው፣ ከፍና ዝቅ ላለው። ምክንያቱም ከ1 እስከ 21 ስለሆነ እየተወራ ያለው፣ 16 ላይ ብቻ ቆሞ እየተወራ ስላልሆነ አሜን ነው የምለው። አዎ ዓለሙን ሁሉ ወዷልና ነው የምለው። ትክክል ነውም ደግሞ። ከዚያስ 18ን፣ 19ን፣ 20ን እና 21ን ስጨምር 16 ምን ማለት እንደሆነ clear እየሆነ ይመጣል ነው። So ለዛ step አሁን ወደ መሀል ለመምጣት፣ common ወደሚያደርገው ነገር ለመምጣት እኔ basic አካሄድ ብዬ የማምነው ብዙ ሰዎች ጋር ለመግባባት ስሞክር ራሱ የምጠቀምበት method የትኛው ነው? Word study ስናርግ ክፍሉ ላይ ያለ word studies or ቃላትን መሰነጣጠቅ ማለት ነው። ወደዛ እንሂድና ጸሐፊው፣ specific ጸሐፊው ጆን ዮሐንስ በዮሐንስ ወንጌል ውስጥ መጀመሪያ ሲጠና የሚጠናው word studies ማለት ነው። ዮሐንስ በዮሐንስ ወንጌል ውስጥ ይህን ቃል እንዴት ይጠቀመዋል? And immediate context ኡ የትኛውን ፍቺ ነው የሚያግዘው? Okay, immediate context ኡ 18 የቃሉ 18 አይነት ፍቺ ቢኖር 18ቱንም በዛ ጥቅስ ውስጥ አትወሽቅም፣ አንዱ ነው የሚሆነው። ስለዚህ ክፍሉን ሶስት ቁጥሮችን ወደ ላይ አራት ቁጥሮችን ወደ ታች ታይና አይ ከዚህ ውስጥ ለምሳሌ አሁን ለሌሎች እንዲገባችሁ ምን እያልኩ እንዳለ፣ ዮሐንስ ለምሳሌ ዮሐንስ ወንጌል ምዕራፍ 1 ላይ ኳስ ብሎ ጻፈ። ዮሐንስ ወንጌል ምዕራፍ 2 ላይ የሆነ ቦታ ላይም ዝም ብሎ እያወራ አሁንም ኳስ ብሎ ጻፈ። ዮሐንስ ወንጌል ምዕራፍ 3 ላይም ኳስ ብሎ ደገመ። 4 ላይም ኳስ አለ። ስለዚህ አሁን ምን አይነት interpretation ሊመጣ ነው? ማንቸስተር እና አርሴናል የሚወድ በሙሉ እግር ኳስ ብሎ ሊፈታ ነው ማለት ነው። እግር ኳስ ብሎ ሊፈታ ነው። American football የሚወድ ሰው ደግሞ አይ የአሜሪካን football ያችን የምትወረወራው ማለት ነው፣ ሲጀመር ኳስ ስለሆነ እሱ ራሱ። ከዛ ቴኒስ የሚወድ ደግሞ ይመጣና አይ ቴኒስ ኳስ ነው ይላል። የመረቡን የሚወድ ደግሞ ይመጣና አይ የመረብ ኳስ ሊሆን ይችላል የሚል። ስለዚህ ኳስ የሚለው ቃል ይሄ ሁሉ variety of ፍቺ ስላለ አንዱ ክፍል ላይ ይሄን ሁሉ አምጥተህ ትዘረግፈዋለህ ወይ? አዘረግፍም። ስለዚህ specifically maybe word study ስንጠቃ ስንገባ ምዕራፍ 1 ላይ ያለው ቴኒስ ኳስ ሊሆን ይችላል ነው እየተወራ ያለው፣ መረብ ኳስ ላይሆን ይችላል። ያ የሚዳኘው ምንድን ነው? Immediate context ኡ ወደ ላይና ወደ ታች ምን እያወራ እንዳለ ማወቅ። ለምሳሌ እኔ አሁን አንድ ፍንጭ ልስጥህ። ቅድም አንደኛ ጴጥሮስ 3ን ስታወራ ነበር፣ 3:9 ላይ ሁሉ ወደ መዳን እንዲደርሱ ወዶ ስለ እናንተ ይታገሳል ይላል አይደለ? ስለ እናንተ ይታገሳል። Already መልሱ እሱ ነው ብዬ ነው የማስበው። ስለ እናንተ፣ the recipients of the message, not the whole world። ስለ እናንተ።
እናንተን እያሰብኩ አይደል የጻፍኩት? አዎ፣ ስለ እናንተ which are part of the church, which are saved እናንተ ነው እያለ ያለው ብዬ ነው argue ማድረግ። ለምን? Contextual የሆነው መግቢያው ምን ስለሆነ ለተበተኑቱ እንደዚህ ነገር ለሆኑቱ
ነው። ይሄ ሙሴ በምድረ በዳ እባብን እንደሰቀለ አለ። እሺ፣ እንዲሁ አለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው። አሁን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው offer ኡ ነው ይሄ። Okay፣ ያ ማለት ነው በኢየሱስ የሚያምን ሁሉ የዘላለም ሕይወት እንዲኖረው offer ኡ ለሁሉም ነው። ለሁሉም ማለት በቃ ከዛ offer ውጭ የሆነ የለም ነው። ከዛስ በኋላ እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል አለ። አሁን እዚህ ጋር የማየው እኔ ምንድን ነው? Offer ኡ ለሰው ልጆች ሁሉ ነው። የሚድነው ግን በህይወት የሚኖር በሚያምን ነው የሚለው፣ በእርሱ በሚያምን ነው የሚለው፣ ያመነ ነው የሚለው። Okay፣ ለሁሉ ቢሆንም ያመነው ብቻ ነው የሚድነው። ኢየሱስ ለማን ሞተ? ለዓለም ሁሉ፣ ለህዝብ ሁሉ ሞተ፣ ለሁሉ ሞተ። ሚድነውስ ሁሉ ነው ወይ? አይ አይደለም፣ ያመነበት ነው የሚድነው ነው። ያችን ክፍል እንደዛ ነው የሚረዳል።
Yeah፣ አሁን እሱ ክፍል ጋር ደግሞ ስንመጣ እዚህ ጋር ነው ወርደን እያወራን ያለ ነው። እኔ ደግሞ እዚህ አካባቢ ነው የሚጀምርልህ። አንድ ወጥ ሀሳብ ስለሆነ እየተወራ ያለው ማለት ነው አይደለም። እዚህ ጋር አንድ ወጥ ሀሳብ even የኒቆዲሞስና የኢየሱስ ክርስቶስ ንግግር ካለቀ በኋላ እስከ መጨረሻ ያለው የተያያዘ ነው። ከላይ ካለው ጋር የተያያዘ ነው። በምን እናውቃለን? ለምሳሌ እዚህ አካባቢ ቁጥር ይኸው ይሄኛው ይኸው እቺ ቃል ከላይ የሚመጣው ከሁሉ በላይ ነው፣ ከምድር የሚሆነው የምድር ነው፣ የሚሆነው የምድር ነው፣ ከምድሩም ይናገራል፣ ከሰማይ የሚመጣው ግን ከሁሉ በላይ ነው። እችን ቃል ነው የምናስታውሰው እዚሁ chapter ላይ እዚሁ ቁጥር 12 ላይ ነው የምናውቃት። እቹት ስለ ምድራዊ ነገር ነገርኳችሁ፣ በነገርኳችሁ ጊዜ አላመናችሁም። ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። You see, 12 እና 13 ላይ ያለችው ሀሳብ እዚህም አለች። ስለዚህ እየተተለተለ ነው የወረደው ማለት ነው። ሀሳቡ አንዱን አንዱን እያሰፋ የወረደ ነው። ስለዚህ በአንድ ወጥ መንፈስ መረዳት እንችላለን John 3ን ማለት ነው። So John 3 ላይ dominant የሆነው view ምንድን ነው? Dominant የሆነው idea ምንድን ነው እየተሽከረከረ ያለው እዚህ አካባቢ? ከመንፈስ መወለድ አይደል? ከውሃና ከመንፈስ አለ። ከመንፈስ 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 እያለ ወረደ ማለት ነው። Then ከመንፈስ መወለድን ከተናገረ በኋላ በተለይ ቁጥር 8ን በጣም ነው የምወደው። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንዲሄድ አታውቅም። ከመንፈስ የተወለደም እንደዚህ ነው። Regeneration እኛ ላይ የሚደረግ ነገር ግን እኛ የምናደርገው ነገር ያልሆነ ነው የሚል ትርጉም ነው አይደለ? ዳግም ልደት እኛ ላይ ነው የሚደረገው። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። በዚህ መንገድ ነው ከመንፈስ የተወለደ ማለት ነው የሚለው። Okay፣ በዚህ መንገድ ነው ይላል። ከዛስ still ነው እያወራ ይቀጥላል ነው። ኒቆዲሞስም መልሶ ምናምን እያለ ይሄድና ነው 14 እና 15 ጋር የሚወርደው ሀሳቡ ምንም መከፋፈል ሳይኖረው። So እንደዛ ከሆነ እንዴት ነው ከላይ ካለው regeneration ሀሳብ ጋር ማመን የሚለውን አንድ ላይ ማገናኘት የምንችለው የሚለው ነገር መታየት አለበት ነው። እሱ ሌላ ጊዜ እንግዲህ ስንወያይ በደንብ ስንወያይ እንሄዳለን እና ግን አንተ ላነሳት እዚሽ ጋር ያለችውን ብቻ ልበላት፣ 14 እና 15 ላይ ያለችውን even በጣም limited sense ን የሚያወራ ነው። Okay፣ በጣም limited sense ን የሚያወራ ነው። How? ተመልከት፣ ሙሴ በምድረ በዳ እባብን እንደሰቀለ፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ same way ማለት ነው አይደለ? እንዲሁ ምን አይነት እንዲሁ ሲባል በምድረ በዳ እባብ እንደተሰቀለበት አይነት እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። Okay። ስለዚህ ምን እየተባለ ነው ያለው? መዳን የሚገኝበት እውነት ነው፣ ግን አካሄዱ በምን አይነት sense ነው? ሙሴ በምድረ በዳ እባብ እንደሰቀለ አይነት sense ነው።
ከዛ በጣም critical የሆኑ Reformed ኦች ምንን ያመጡብሃል መሰለ? ሙሴ በምድረ
ዘመኔን ሙሉ debate አድርጌበታለሁ።
Yeah, this is limited sense ነው። በቃ አለቀ።
አይደለም፣ እኔ አልቀበል። እሱ መልስ አለኝ። እኔ አሁን ብጠይቀኝ መልስ አለኝ። እሱ ላይ ብናወራ
እኮ እሱ ላይ argue እያደረግን እንሄዳለን ነው። Possible የሆነ ነገር አለ ነው። ለማንኛውም sense ኡ limited ነው።
አለው እንትና ጋር ወስደው ግን እኔ ደግሞ ምለው ምንድነው፣ እሱ ጋር አሁን ምድረ በዳ ላይ እባብ እንደሰቀለ ሁሉ ያለው ከዛ በኋላ ሊያገናኝ የፈለገው ምንድን ነው? በእርሱ የሚያምን ሁሉ ይድናል። Okay፣ ያቺ እባብ ተሰቅላ እኮ ያያት ሁሉ ድነዋል። Okay፣ ምክንያት ግን የተነደፈው ማለት ነው።
እኮ ተነድፎ ያላየ አለ ወይ? ተነድፎ በዛው ሞቱ የተባሉ አሉ ወይ? ያላዩ አሉ ወይ ነው። ሁሉም እባቡን ተመለከቱ።
ያላዩ አለ። ከእሱ ጋር ሳይሆን አዎ፣ እያንዳንዷንማ አሁን እዛ ጋር ምን እኔ ያገናኘ እዚህ ጋር ያገናኘበትን እንዴት ነው ማየው? Of course እነሱ የሚሉት እንደዛ ነው። ግን ለምሳሌ ያልተነደፈ ቢኖር okay ብለን ነው የእነሱ sense ሊሰጥ የሚችል የነበረው ያልተነደፈ ኖሮ የሚለውን እሱን include አድርገን ከሆነ sense ይሰጥ ነበር። እዚህ ጋር ግን ቀጥሎ የሚለው ምንድን ነው? ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። አሁን እዚህ ጋር እየነገረን ያለው በኢየሱስ አምኖ ስለመዳን ነው። Okay፣ እዛ አዩት ዳኑ ነው። እዚህ ጋር ደግሞ አመኑ ዳኑ ነው ኢየሱስን ሊያገናኝ የፈለገው። እንደዛ ብዬ ነው። Of course።
አዎ፣ አመኑ ዳኑ። ግን እንትኑ አሁን ምን ይሄ እንትኑን በምን አደርግብሃለሁ መሰለህ? እኔ በምድረ በዳ ነው happen ያደረገው፣ ቦታውን እየነገረ ነው ያለው። And የተነደፉ ነበሩ። የተነደፉ ሁሉ አዩ። የተነደፉ ሁሉ ምንድን ነው ያዩ ሁሉ የነሐሱን እባብ then ዳኑ። Okay, then ምን የሚል sense ይመጣል? አሁን critical የሆኑት ሲያነሱ ይሄ እስራኤላዊ ብቻ ነው የተመለከተው። እስራኤል በምድረ በዳ በነበረበት time ነው። Then እስራኤል the chosen people of God ይልህና then the chosen ones will see the Son of Man የሚል ፍቺ ያመጣሉ ማለት ነው። ምድረ በዳ ላይ ያለው እሱ ስለሆነ ምድረ በዳ ላይ happen ያደረገው the chosen people of God were poisoned by the snake አይደለ? Poisoned by the snake. Then those chosen people of God saw የተሰቀለውን አዩ፣ then ዳኑ። ልክ እንደዛ the elect will see the Son of Man crucified የሆነው ማለት ነው። ወደዚህ context ነው የሚጠበው ነው። ምክንያቱም analogy ው የሙሴን በምድረ በዳ መሰቀልን አድርጎ ስላ ምንድን ነው የሙሴን እባብ መስቀልን አድርጎ ስላመጣ የሚል ነው እና እምነትን discredit አድርጓል አላረገም?
የተነደፉ ናቸው ወይስ የተመረጡ ናቸው? በሙሴ የናሷን እባብ አይተው የዳኑት?
እስራኤል እንደ እስራኤል የተመረጠ ነው። እስራኤል እንደ እስራኤል ሙሉ የተመረጠ ነው።
አዎ እኮ የተነደፉት ናቸው ወይስ እስራኤልማ of course ግን እነሱ የተገለጠ ነው እኮ። ግን ነው የዳኑ የተባለው የናሷን እባብ ሲያዩ የዳኑት የተነደፉት ናቸው? የተነድፈው ያዩት ናቸው አይደሉም?
ተነድፎ ምን ያሉ?
ከተነደፉ በኋላ ያዩት ማለት ነው እባቡን አይደል?
ያዩ አዎ እኮ ተነድፎ አይተዋል። ምክንያቱም መዳን ይፈልጋሉ። በረሃ ላይ ነው ያሉት፣ poisoned ናቸው። Then የተነደፉቱ ያንን የሚያንጸባርቀውን የነሐስ እባብ አዩ። የተነደፉት ሁሉ ዳኑ።
አዎ እኮ እኛ ያልተነደፈ አለ ወደ እኛ ስታመጣው when come to salvation ስታመጣው ያልተነደፈ ማለት በሞት ያልነበረ አለ።
No፣ እሱ የለም። አሁን እንትን ምን ይሆናል መሰለ፣ አሁን parable ነው አደለ? ምንድን ነው imagery ነው አደለ እየተወራ ያለው እንደዚህ እንደሆነ ሲባል፣ ስለዚህ የ imagery interpretation extent ኡ ምን ያህል ነው በሚለው ህግ ነው።
በደንብ እናወራበታለን አሙዬ፣ ይህንን እናወራለን፣ በደንብ እናወራለን።
ስለዚህ እንደዚህ እያደረግን ነው መሄድ የሚኖርብን ለማለት ነው። So ዛሬ አንተም እንዳልከው more እንትን አልነበረም፣ ጥቅሶች ላይ ብቻ ነው እንትን ያልከው። Then ጆን
እስቲ እናወራለን በደንብ እኔም እንትን ልበልና እንዳልኩ ግን ትንሽ የምንቸገረው የሚመስለኝ ምንድን ነው፣ እንዳልኩ አንተ ከ Bible ከወጣን Bible ላይ of course መጨቃጨቅ እንችላለን። ግን ከ Bible ከወጣንና reference ኦችን የምንጠቀም ከሆነ የምፈራው አንድ አይነት የጋራ reference ኦችን አንጠቀምም። እሱን ነው የምፈራው። የጋራ reference ኦችን አንጠቀምም። ምክንያቱም
እንትን ከሆኑ እንጠቀማለን። ለምሳሌ Bible imagery ዎች እነዚህ እንትኖች አሉ፣ reference book ኦች አሉ። Bible imagery reference book ኦች፣ concordance ኦች፣ word studies ላይ የተጻፉ analytical commentary ዎች ያግባቡናል። ለምን እንትን አይጽፍም? ለምን Arminian አይጽፍም? ለምን ካልቪን? እሱ በደንብ ነው የሚያግባባ። ምክንያቱም ቃላት ለየትኛውም denomination የሚመቹ ስላልሆኑ ማለት ነው። ነፃ ናቸው ቃላት። ቃላቱን ደግሞ ግዴታ መፍታት አለብህ contextually፣ እና እነሱ ያግባቡናል። እነሱ ችግር የለብንም ብዬ አስባለሁ። እና thank you። እና ቀጣይ I think more የተደራጀ ሲሆን እንደዚሁ comment እናደርጋለን እየገባን። So ጸጋና ሰላም ይብዛላችሁ ሁላችሁ።
ተባረካሙ።
አማንዬ ተባረክ፣ እግዚአብሔር ይባርክ። ስለነበራችሁ ቆይታ ጌታ ኢየሱስ ይባረክ። ደስ ይላል። የነበራችሁ conversation ደስ የሚል ነው። አሪፍ ነው። ኤፋሪ።
እሺ፣ ሌላ ጥያቄ ያለው ሰው አለ?
እኔ Zoom ልገባ ነው። ምዕመናን ካልጨረሳችሁ ደርስባችኋለሁ። ቢያንስ ፕሮግራም ነው፣ የ40 ደቂቃ ፕሮግራም ነው እና እሺ፣ 4 ደቂቃ አለችኝ።
እሺ፣ አንድ ጥያቄ ብቻ ነው ልጠይቅ። አማንም ሲያወጣ አንድ ጥያቄ ብጠይቅ በቃ አማንም ሲያወጣ አንድ ጥያቄ ጠይቅና ይህንን እስቲ አብራሩልኝ።
4 ደቂቃ አለኝ።
አማንን ነው የምጠይቀው?
ሁለታችሁ ኮድ እ?
አማንን ነው የምጠይቀው?
አዎ፣ አንተንም አማንንም ይህን ጥያቄ አሁን ማነብላችሁን ጥቅስ እንድታብራሩልኝ ነው።
እኔ 4 ደቂቃ ነው ያለኝ። ደሜ አፍጥ ነው። እኔ 4 ደቂቃ ነው ያለኝ።
እሺ፣ 4 ደቂቃ አንተ ከተናገርክ በኋላ ኤፍ ይናገራል። Okay፣ እንደዚህ የሚል ቃል አለ እዚህ ጋር፣ እዚህ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 10 ላይ ስለዚህ እርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ ይላል። ከዘላለም ክብር ጋር ስለተመረጡት ይላል። ከዘላለም ክብር ጋር የተመረጡት አስቀድሞ ነው፣ ከዛ በኋላ ነው እነዚህ ሰዎች የተመረጡት። ይህንን እስቲ አማን ይመልስልኝና ከዛ ኤፊ ትመልስልኛለህ። ግልጽ ነው ጥያቄ?
ግልጽ ነው፣ ግልጽ ነው። ደሜ እሺ፣ 3 ደቂቃ ይቀረኛል። አሁንም ላፍጥ ነው፣ critical meeting ስላለኝ ነው። ለምሳሌ ምን ይላል? ለምሳሌ ምርጫን ማመን ወንጌል ስርጭት እንዳንወጣ ይከለክላል። ወንጌል መመስከርን ምንድን ነው ያዳክማል ምናምን። ጳውሎስ ይህንን እያመነ ነው እንግዲህ ወንጌል ሲሰብክ የነበረው። በምን እናውቃለን ሲባል ለምሳሌ ቁጥር 8 ላይ በወንጌል እንደምሰብከው፣ አሁን የጠቀስክበት ክፍል ማለት ነው ደሜ፣ በወንጌል እንደምሰብከው ከሙታን የተነሳውን ከዳዊትም ዘር የሆነውን ኢየሱስ ክርስቶስን አስብ። ይህንንም በመስበክ፣ ከሙታን የተነሳውን በወንጌል የሚሰበከውን ኢየሱስን ማለት ነው። ይህንንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ፣ እግዚአብሔር ቃል ግን አይታሰርም። እኔ ነኝ እስራት ውስጥ የገባሁት ይልና ስለዚህ እነርሱ አህዛብ ማለት ነው። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን፣ ያ መዳን ደግሞ ምን አለው ውስጡ? ከዘላለም ክብር ጋር ውርደት የሌለበት ነው። ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ። በነገር ሁሉ እጸናለሁ ያለው ቁጥር 9 ላይ መከራን እቀበላለሁ ያለውን እሱ ላይ እጸናበታለሁ ማለት ነው። ስለዚህ ለማን ነው መከራ እየተቀበልክ ያለኸው ተብሎ ቢጠየቅ ጳውሎስ ስለተመረጡት ብሎ ነው መልስ የሚሰጠው። ከዚህ ክፍል ማየው እኔ እሱን ነው። ሌላ ምንም አክሮባት መስራት አልችልም። ስለተመረጡ ነገር ሁሉ ስትል ምን ማለት ነው? አይ ከላይ ነግሬያችሁ የለ የእግዚአብሔር ቃል አይታሰርም፣ እኔ ነኝ የታሰርኩት ብዬ ይህንንም በመናገር እንደ ክፉ አድራጊ እስክታሰር አላልኳችሁም? አዎ እሱን እየታሰርኩም መከራን እየተቀበልኩም እዘልቃለሁ። ለምን? ስለተመረጡት ስል። ያ የተመረጡት ምን ያገኛሉ? በክርስቶስ ኢየሱስ ያለ መዳን ከዘላለም ክብር ጋር። Then የአንተ ጥያቄ ምርጫው መቼ ያደረገ ነው? እኔ ኤፌሶን 1 ላይ ሳየው እንግዲህ ዓለም ሳይፈጠር ነው የሚለው። ምርጫ በተወራበት ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን በክርስቶስ እንሆን ዘንድ መረጠን ነው አይደለም የሚለው። ወሰነን፣ መረጠን፣ ልጆቹ እንድንሆን ደግሞ አስቀድሞ ወሰነን ነው የሚለው። ስለዚህ አሁን እነዚህ ቃላት ላይ at least commonly እንግባባና እንትኑ የቱ ጋር ይመጣል መሰለ ጭቅጭቁ የሚመጣው እንደምቀበል ስላየኝ የሚል የኔን ተሳትፎ ለማስገባት የሚደረግ ነው። That's the only difference, by the way። ብቸኛው ልዩነት ይሄ ነው። እኔ እንደምቀበል ስላየ ነው የወሰነኝ እንጂ እንዳምን አልወሰነኝም የሚል ነው የሚመጣው እንጂ።
ከሱ የወጣ ነው። እኔ ደግሞ ከአርሚኒስትም የከፋው እንትን ነኝ እኮ። እኔ ደግሞ ውሸቴን ነው። እኔ እንደዛ አይደለም።
ትወገዛለህ። ጥሩነቱ አሁን አታውጣ።
እዚህ ጋር በጣም ምርጥ ሀሳብ ተናገርክ።
ትወገዛለህ፣ አታውጣ።
ደግመ በለው፣ ደግመ በለው፣ አማንዬ ደግመ በለው።
እንደዛ አሙዬ እንዴት እንረዳዋለን?
የቱን?
አሁን ያልኩህ።
ለምሳሌ ይሄኛውን ሀሳብ ያገናኝ የኤፌሶን ላይ ያለው ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ኢየሱስ መረጠን የሚለውንም እኔ በጣም በተለየ ነው የምረዳው። እንዴት እረዳዋለሁ መሰለ? ምሳሌ ልስጥ። እኔ ለምሳሌ እኔ የምኖርበት እኔ አሁን ካፌ የለኝም ወይ ሆቴል የለኝም። እኔ ሆቴል የለኝም። እኔ አሁን ፕላን አለኝ ልበል፣ ሆቴል ለመክፈት ፕላን አለኝ። So ማስታወሻ ያዝኩኝና okay ሆቴል መክፈት ፈልጋለሁ። Okay ሆቴል ስከፍት በዛ ሆቴል ውስጥ የሚያስተናግዱት okay እድሜያቸው ከ20 እስከ 25 የሆነ፣ መልካቸው ቀይ የሆነ፣ okay እና መልከ መልካሞች ናቸው ብዬ እንደዚህ አወጣው፣ ፕሮግራም አወጣው። Okay አሁን ከዛ በኋላ ሄጄ ሆቴሉን ከፈትኩኝ። Okay አንድ ቀን የዛሬ ዓመት፣ የዛሬ 2 ዓመት፣ 3 ዓመት ከፈትኩኝ። ከዛ በኋላ በዛ ሆቴል ውስጥ የሚቀጠሩ ሰዎች እንትናቸውን CV ያቸውን አምጥተው በእንደዚህ አይነት እኔ አስቀድሜ ወስኛለሁ። የወሰንኩት ምንድን ነው? እዛ የሚገቡትን አይደለም የወሰድኩት። የኔ ሆቴል ውስጥ ተቀጥረው የሚሰሩትን ሰዎች አላውቃቸውም፣ አልወስንም። Okay አለማወቅ የሚለው የእኔ ስለሆነ ነው ምሳሌው። ወደ እግዚአብሔር እንዳይሄድ እግዚአብሔር ማያውቀው ነገር የለም። እግዚአብሔር እውቀት limit የለውም። So እውቀቱ ስል የእኔ ምሳሌ ስለሆነ ነው አሁን አላውቅም እያልኳቸው ያለሁት። Okay so ማን እንደሚገባ እዛ አላውቅም፣ እነማን እንደሚቀጠሩ አላውቅም፣ ግን ወስኛለሁ። ምንድን ነው የወሰንኩት? እዛ የሚገቡ ሰዎች ከእድሜያቸው እስከ ስንት እንደሆነ፣ okay ምናልባት ቁመታቸውን፣ የሚለብሱትን ልብስ፣ ደሞዛቸውን ወስኛለሁ። የሚገቡትን ግን አይደለም የወሰንኩት። የገቡ ሰዎች ማድረግ ያለባቸውን ግን ወስኛለሁ አስቀድሞ። ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን የሚለው በክርስቶስ አስቀድሞ ዓለም ሳይፈጠር የተመረጡ ሰዎች አሉ ሳይሆን እያለ ያለው ሀሳቡ already በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን የተባለው እኛ በመሀል ላይ የተነገረው ቅዱስ የሚል ቃል አለ፣ በፍቅር የሚል ቃል አለ። እነዚህ ሀሳቦች አሉ መሀል ላይ የተነገሩ ማለት ነው። እንሆን ዘንድ ምን እንሆን ዘንድ? እነዚህን ቅዱስ እንሆን ዘንድ፣ በፍቅር እንሆን ዘንድ okay ነው እንጂ እነዚህ ዓለም ሳይፈጠር elected የሆኑ ሰዎች አሉ አይደለም። Elected የሆኑ የተወሰኑ ሰዎች አሉ ብዬ አይደለም የምረዳው። እኔ ግን ዓለም ሳይፈጠር okay ቅድም እንዳልኩት እኔ ሆቴል ስከፍት እንደዛ ውስጥ የሚገቡ ሰዎች እንደዚህ እንደዚህ የሚሆኑ ሰዎች አሉ ብዬ እነዛን ሰዎች እስከ መወሰን ጅምር ነው እያወራ ያለሁት እኔ እስከ መምረጥ ብቻ ሳይሆን። Okay አማንዬ sorry።
Class ሊገባ ስለሆነ ይህን reflection ይስጥበትና ሌላ ጊዜ ግን ቲቶ 1:1ን ትመልስልኛል አማንዬ እና ኤፍሬም።
ብዬ እንዳትመልስ።
እሺ፣ አይ፣ ችግር የለውም፣ ችግር የለውም።
ይህንን ይህንን
አዎ፣ 4 ደቂቃ ትርፍ ሄጃለሁ እና አሁንም የውይይት እንትን እንዲሆንላችሁ የኤፊን example, very example ድሮ እንደዛ ነበረ። በቃ ሳልወስን በፊት ማለት ነው፣ የትኛውን ማመን እንዳለብኝ ሳልወስን በፊት ጌታ ምስክሬ እንደዚህ የነበረው ምሳሌው በሌላ ነው የሚሆነው፣ ግን እንትኑ ይሄ ነው the way አእምሮ ውስጥ ምርጫንና የኔን ፈቃድ ለማሸጋሸግ ስጠቀምበት የነበረው ይሄኛውን አይነት እንትን ነው። አሁን ችግሩ ምን ይሆናል? አንተ election ን እያየ ያለበት መንገድ individual ኡን ወስኗል ሳይሆን that individual ምን እንደሚሆን ምንድን ነው ይሄ መንገዱን ወይም አኳኋኑን ወይም ስርዓቱን አስቀመጠ እንጂ individual ኡን አላስቀመጠም ነው። እኔ ደግሞ ኤፌሶን ምዕራፍ 1 ላይ ማየው ወሰነን የሆነ ነገር ወሰነልን ሳይሆን ራሱ person ኡን ወሰነ ነው ያለው። ያ ነው ችግሩ። አሁን ልጆቹ እንድንሆን እንጂ ልጆች የምንሆንበት መንገድ አይደለም የወሰነው። ልጆቹ እንድንሆን ወሰነን ሲባል I am the subject፣ እኔ ነኝ in view ያለው subject ኡ እየተሽከረከርኩ ያለሁት እኔ ነኝ ነው። ስለዚህ አሁን ይህንን ምን ይፈታልናል ሲባል argument from grammar፣ በቃ እሱ ነው የሚፈታልን። አበበ በሶ በላ ብለን በሶ የተበላው በአበበ ነው ብንል emphasis ኡ ምን ላይ ነው ያለው አይደለ? ሁለተኛው emphasis ኡ በሶ ላይ ነው ያለው። የመጀመሪያው emphasis ኡ አበበ ላይ ነው ያለው። You see? ስለዚህ construction ኑ emphasis ኡን ማን ላይ እያስቀመጠ ነው ያለው? ሊያወራ የፈለገውን ነገር Method ኡ ላይ ነው እያስቀመጠ ያለው? መዳን የሚገኝበት or የሚሆንበት መንገዱ ላይ ነው እየነገረን ያለው ወይስ individual person ኡን ነው እያወራ ያለው የሚለው የሚታወቀው በምንድን ነው? Argument from grammatical structure የዛኔ እናገኛለን ይሆናል ማለት ነው። ጸጋና ሰላም ይብዛላችሁ። ወዳችኋለሁ። ቀጥሉ እናንተ፣ ከደረስኩባችሁ እመጣለሁ።
ጥያቄ ነበረኝ አማን ሳትሄድ።
ተባረኩ። ጌታ ይመልስልሽ። እየወጣው ነው፣ ፕሮግራም አለ already የተቀመጠ። ተባረኩ።
ይህ በቃ አማን፣ ያው ኤፍሬም ማለት ጥያቄሽን መጠየቅ ትችያለሽ።
እኔ include አረ ደምረው ላውራ። እሺ፣ ይሄኛውን እኔ ያነሳው እኔ next ክፍል ላይ በደንብ በሰፊው አመጣበታለሁ ብዬ እኔ አያይዤ ነበር ማውራት የፈለኩት። Actually ሁለቱን ክፍሎች merge አድርጌ ለማውራት ነበር የፈለኩት። Not አምስትን ብቻ አይደለም። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን የሚለው አሁን ስለ person ነው የሚያወራው። ትክክል ነው። አሙ ያለው ነጥሎት ነው፣ እሱን ብቻ ነው የፈታው። እኔ አራትና አምስትን ስለ መምረጥ ያወራውን እና ስለ መውረድ እነሱን merge አድርጌ ነበር ጠቅላላ concept ኡን ለመናገር የፈለጉት። Okay፣ እቺ አምስቷን ብቻ person ነው የሚለው ሀሳብ ስለ person ነው። ግን ምን ማለት ነው? እሱስ እንደዚህ ነው የሚለው፣ በበጎ ፈቃዱ እንደወደደ። Okay፣ በበጎ ፈቃዱ እንደወደደ፣ ያ ማለት እሱ እንደፈቀደ ማለት ነው። ቴዎክራት አምላክ ነው። እንደወደደ አለ። Okay፣ ያ ደግሞ በጎ ነው ፍቃዱ። Okay፣ እሱ እንደወደደ ነው። ሰዎች እንደወደዱ አይደለም። እንትናና እንትና እንደወደዱ አይደለም። እሱ እንደወደደ ነው። Okay፣ ያ መውደዱ ደግሞ በጎ ነው። Okay፣ እሱን ነው ሊነግረን የፈለገው። በበጎ ፍቃዱ እንደወደደ የሚለው እሱን ነው የሚያሳየው፣ ሌላ አይደለም። Okay፣ ከዛስ በኢየሱስ ክርስቶስ ስራ። Okay፣ በኢየሱስ ክርስቶስ ስራ። የኢየሱስ ክርስቶስ ስራ ምንድን ነው? መራቡ፣ መጠማቱ፣ በሽተኞችን መፈወሱ። በክርስቶስ ኢየሱስ ስራ ማለት ምን ማለት ነው? የቤዛዎቱን ስራ ነው እያወራ ያለው። Okay፣ በክርስቶስ ስራ ማለት የመስቀሉን ስራ ነው እያወራ ያለው። Okay፣ በኢየሱስ ክርስቶስ ስራ ማለት በኢየሱስ ክርስቶስ የመስቀሉ ስራ ሞቱ ማለት ነው። Okay፣ ሞቱና ትንሣኤውን እያወራ ነው ያለው ስራ ለእርሱ ልጆች ልንሆን አለ። ለእርሱ ልጆች ልንሆን፣ እሺ፣ ልጆች ለመሆን አስቀድሞ ወሰነን። አስቀድሞ ወሰነን ይላል። Okay፣ አስቀድሞ ወሰነን፣ አስቀድሞ ወስኗል፣ ወስኖናል። Okay፣ አስቀድሞ ወሰነን። አሁን እነማንን የሚለውን መጨረሻ ላይ እንመጣበታለን። እነማንን የሚለውን አስቀድሞ ወሰነን። አሁን አስቀድሞ ወሰነን የሚል አለ። Person፣ ስለ person ነው የሚያወራው። Okay፣ አስቀድሞ ወሰነን። Okay፣ ከዛስ ለምንድን ነው የተወሰንነው? አስቀድሞ የወሰነን ምን ልንሆን ነው? ለእርሱ ልጆች ልንሆን። Okay፣ ልጆቹ ልንሆን ነው አስቀድሞ የወሰነን። Okay፣ ተወስነናል አለ። Okay፣ ከዛስ ለምንድን ነው የተወሰንነው? ልጆች ልንሆን ነው የተወሰንነው አለ። Okay፣ ለእርሱ ልጆች ልንሆን አስቀድሞ ወሰነን ስለሚል ማለት ነው። ወደኋላ እየፈታሁት ነው። ብዙ ጊዜ ያው እኔ እንደዛ ሳረግ ታዩኛላችሁ። ቀላሉ መንገድ ሰዎች ሁሉ እንዲረዱ እንደዛ ነው ማድረገው። So አስቀድሞ ወስኗል። አስቀድሞ የወሰነው ደግሞ ምንድነው? ልጆች ልንሆን፣ ለእርሱ ልጆች ልንሆን ነው። በምን ስትሉት በኢየሱስ ክርስቶስ ስራ ይላል። Okay፣ በኢየሱስ ክርስቶስ ስራ። Okay፣ በኢየሱስ ክርስቶስ ስራ ልጆች የሚሆኑት እነማን ናቸው? ይፈታዋል። ከዛ በኋላ እዚህ ጋር ወይ ደግሞ ከ predestination ጋር ተያይዞ የሚመጣውን concept ለመረዳት በጣም ቀላሉ መንገድ ይሄ ነው። እዚህ ጋር አስቀድሞ ወሰነን ይላል። ስለ person ነው የሚያወራው፣ ስለ ሰው ነው የሚያወራው። ወሰነን ነው የሚለው። Okay፣ ለምንድን ነው የወሰነን ነው የሚፈታው ቀጥሎ። እነማን ናቸው? እዚህ ጋር አይፈታም። ወሰነን። ለምን ወሰነን? ለእርሱ ልጆች እንሆን ዘንድ። Okay፣ ለእሱ ልጆች ልንሆን ነው የወሰነን አስቀድሞ። Okay፣ ለእሱ ልጆች ልንሆን ወሰነን። እንዴት? በኢየሱስ ክርስቶስ ስራ ይላል። በኢየሱስ ክርስቶስ ስራ። Okay፣ ስለዚህ የኢየሱስ ክርስቶስ ስራ አሁን እንደዚህ ብለን መረዳት እንችላለን ማለት ነው። በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን፣ ጥቅሱ ይሄ ነው፣ ቃል በቃል እያለ ያለው ይህንን ነው። ልንሆን አስቀድሞ ወሰነን ይላል። ስለዚህ የኢየሱስ ክርስቶስ ስራ የቤዛዎቱ ስራ ነው፣ የመስቀል ላይ ስራ ነው።
Okay፣ የመስቀል ስራው ለማን ነው? ቤዛውቱ ለማን ነው? መጽሐፍ ቅዱስ በግልጽ እንደሚናገረው ቅድም እንዳየናቸው ክፍሎች በርካታ ክፍሎች አሉ። በተለይ ደግሞ ጆን 3:16 ይህንን ከበቂ በላይ ያብራራል። Okay፣ የመስቀሉ ስራ የኢየሱስ ክርስቶስ ሞት ለሁሉ ነው፣ ለፍጥረት ሁሉ ነው፣ ለሰዎች ሁሉ ነው። Okay፣ ለሰዎች ሁሉ ሰው በኢየሱስ ክርስቶስ ስራ የሚለው ሰዎች ሁሉ በክርስቶስ ኢየሱስ ስራ፣ okay፣ በቀራንዮ አደባባይ ላይ ሲሰቀል የተሰቀለው ለሰው ልጆች ሁሉ እንደሆነ፣ በዛ የመስቀል ስራ ፍጥረት ሁሉ እንደሚድን which is ካመነ ማለት ነው። ኢየሱስ ለዓለም ሁሉ ለፍጥረት ሁሉ ነው የሞተው ታውቃላችሁ። የሚድነው ደግሞ ፍጥረት ሁሉ አይደለም፣ ያመነበት ነው። ለፍጥረት ሁሉ እንደሞተ ኢየሱስ፣ okay፣ የሚያምን ሰው ነው የሚድነው። ለእሱ እንደሞተ ምትኩ ቤዛው እንደሆነ ያመነ ሰው ነው የሚድነው። ስለዚህ በክርስቶስ ኢየሱስ ስራ የሚለው ያ የመስቀሉን ስራ ነው። ልጆች እንሆን አለ። Okay፣ ስለዚህ በክርስቶስ ኢየሱስ ስራ ሲያምን ሰው፣ okay፣ ያን ሲያምን ሰው ሲቀበል አደለ ዮሐንስ 1 ላይ ለተቀበሉት በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። Okay፣ ኢየሱስን ማመን መቀበል አለበት ሰው። ኢየሱስን ማመን መቀበል ማለት ክርስቶስ ኢየሱስን አምላክ እንደሆነ፣ ጌታ እንደሆነ፣ ስለ እሱ ኃጢአት፣ okay፣ እሱ እንደከፈለ፣ ምትኩ ቤዛው እንደሆነ፣ እንደሞተ፣ እንደተነሳ ማመኑ ማለት ነው። Okay፣ ይህን ሲያምን ልጅ እንደሚሆን ስልጣን እንደሚሰጠው ይናገራል። ሰው በክርስቶስ ስራ ለእርሱ ልጆች ልንሆን አለ፣ አስቀድሞ ወሰነ። ስለዚህ እኛ ሁላችን አሁን እዚህ ጋር በክርስቶስ ኢየሱስ የዳሉ ስራ ለፍጥረት ሁሉ ነው። ቅድም ባየናቸው ክፍሎች ማየት ካለብን ደግመን እናያቸዋለን። So ያ ለፍጥረት ሁሉ ሞተ። ቅድም ስናየው እንደነበረው ሰው እኛ የዳነው እንዴት ነው? ለፍጥረት ሁሉ ነው የሞተው። Okay፣ የእሱ ፍቃድ ይሄ ነው። በእሱ ስራ ለእሱ ልጆች ልንሆን ዘንድ፣ በመስቀሉ ስራ ልጆች እንሆን ዘንድ ነው እሱ የወሰነው። So እኛ እንዴት ሆንን? አመንን ያንን። ስለዚህ ዳንን። ስለዚህ ማን ያምናል? ማን ይድናል? ያመነ፣ ማንኛውም ሰው ያመነ፣ በዛ ስራ ያመነ ሰው ይድናል። So እዚህ ጋር ምንድን ነው የሚለው? ልጠቅልለው ሀሳቤን ማለት ነው። ትንሽ ስለ wrap up ላድርግና ልጨርስ፣ ይቅርታ ስለቆየሁበት። ለብቻ verse ኧን ብቻ እየፈታው 5ን ስለሆነ የምፈታው የኤፌሶን 1:5 ነው የሚለው፣ በበጎ ፍቃዱ እንደወደደ በክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ማለት ጥቂት ሰዎችን ልጆች ለመሆን እንዲሆኑ አስቀድሞ ወሰነ አይደለም፣ አይደለም ሀሳቡ። ጥቂት ሰዎቹን አስቀድሞ የእሱ ልጆች እንዲሆኑ ወስኗል አይደለም እያለ ያለው ምንድን ነው? አስቀድሞ ወስኗል ይላል። ለምን ስትሉ ለእርሱ ልጆች ልንሆን አለ። እነማንን ሲሉ በምን ስትሉ በኢየሱስ ክርስቶስ ስራ ይላል። Okay፣ በኢየሱስ ክርስቶስ ስራ። ስለዚህ የኢየሱስ ክርስቶስ ስራ ደግሞ የቤዛውቱ ስራ ነው። የቤዛውቱ ስራ ደግሞ ለሰው ልጆች ሁሉ ነው። ስለዚህ አሁን እንደዚህ ብል ደም ይሄን ምሳሌ ልስጥ። ምሳሌ አብዝቻለሁ፣ ግን እንደዛ ሲሆን ብዙ ሰው ይገባዋል ማለት ነው። ለምሳሌ ሰርግ ጠራው ደምዬ፣ ሰርግ ደግሳችሁ ታውቃላችሁ እናንተ ቤት ደምዬ፣ ቤተሰብ ሰርግ ደግሶ ያውቃል?
እኔ በስሱ እኔ በስሱ
ይግባ። Okay፣ ሰርግ ጠራ። የጠራው ሰው ሁሉ ይመጣል ሰርግ?
ጥሪ ወረቀት ሰጠዋለህ። የጠራሁት ሰውዬ የሚመቸው ይመጣል።
ይመጣል አይደል? ጥሪን የተቀበለ ይመጣል። ቀርቶ ያውቃል አይደል? እንግዲህ ሁሉም ሰው ቤት ሰርግ አለ።
ይቀራል።
ጥሪ አድርጋችሁለት ጥሪያችሁን አክብሮ የሚመጣ አለ፣ የሚቀር ደግሞ አለ። በአንድም በሌላ ምክንያት የሚቀር አለ። Okay፣ እኔ ገብቼ አሁን እዛ ሰርግ ሁሉም ተሰብስበዋል፣ ቁጭ ብሏል፣ እየበላ እየጠጣ ነው። ገባውና እኔ አንድ ነገር ተናገርኩኝ። እዚህ ያላችሁትን በሙሉ እኔ አስቀድሜ ጠርቻችኋለሁ፣ አስቀድሜ እንድትመጡ ወስኛለሁ ብዬ ተናገርኩ። ጠርቻችኋለሁ፣ እኔ ነኝ የጠሯቸው፣ እኔ ነኝ የጠሯችሁ፣ እዚህ ያላችሁትን በሙሉ አስቀድሜ እኔ ነኝ የጠሯችሁ፣ አስቀድሜ እንድትመጡ ወስኛለሁ ብዬ ተናገርኩ። ሌሎቹን አልጠራውም ማለት ነው።
ጠርተሃል፣ ሰጥታችኋል እኮ፣ የጥሪ ወረቀት ደርሷችኋል።
ሌሎቹ okay፣ ሌሎቹን ጠርቻለሁ ማለት ሌሎቹ እንዲመጡ አልወሰንኩም ማለት ነው።
ወስናል። ጥሪ ወረቀት ሰጥተሃል፣ ወስናል። ኑ ብላችኋል።
እዛ ያሉትን ሰዎች የዳኑትን፣ sorry፣ የዳኑትን እያልኩ ከእንትኑ ጋር ከ scripture ኡ ጋር አገናኘሁት። So የጠራኋቸውን ሰዎች እናንተ አስቀድሜ እኔ አውቂያቸዋለሁ፣ አስቀድሜ ጠርቻቸዋለሁ፣ እኔ አስቀድሜ እንድትመጡ ወስኛቸዋለሁ ብል ሌሎቹን አልጠራኋቸውም እያልኩ አይደለም።
አይደለም።
Thank you. ሁሉን ጠርቻለሁ። እዚህ ጋር በነገራችን ላይ ሌላ ድብልቅልቅ ያለ አይደለም፣ ትክክለኛ ምሳሌ ነው ይሄ። Perfect ምሳሌ ነው ይሄ ማለት ነው። ለዚህ አሁን ለተነሳውም ሌሎች የሚነሱ ሁለት ሶስት ሀሳቦችም አሉ። ይህን ተያይዘው ለሚነሱ ለምን ወሰነን አለ፣ ለእርሱ ልጆች ልንሆን አለ። ከዛ በክርስቶስ ኢየሱስ ስራ አለ። የክርስቶስ ኢየሱስ ስራ ምንድን ነው? ቤዞቱ ምንድን ነው? እሱ በዛ ማን ተጠራ ነው? ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ አላከውምና አለ አይደለ? የአቡ ፍቃድ ምንድን ነው አለ። የእግዚአብሔር ፍቃድ ጆን 3:16 የምታስታውሱ ከሆነ ዓለም ለምን እያነበብኩላችሁ ቃል በቃል አልሄድም። ጆን 3:16 ሁላችሁ በቃላችሁም እንግዲህ በጆን 3:16 ማያውቅ ጴንጤ የለም። ሁሉ ሰው በቃሉ ያውቀዋል። እና አንድ ጊዜ ላንብብላችሁ እሱ ምን እንደሚል ማለት ነው። ጆን 3:16 እንደዚህ ይላል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና አለ። Okay፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። አሁንም የእኔ አፈታት እንደ አረብኛ በግራ ወደ እንትን ስመጣ ነው ብያቸዋለሁ። እንደዛ ብዙ ሰው ስለሚረዳ ነው እሱም አድርገው ዓለሙን እንዲሁ ወዷል ይላል። Okay፣ እንዴት? አንድ ልጁን እስኪሰጥ ድረስ። Wow! አንድ ልጁን እስኪሰጥ ድረስ ዓለሙን cosmos የሚለው ሁሉን እንደዚህ ወደዋል፣ ሁሉን ወደዋል። Okay፣ እንዴት ሆነ? አንድ ልጁን እንኳን እስኪሰጥ ድረስ ነው የወደደው። Okay፣ ለምን አንድ ልጁን ሰጠ? እንዳይጠፋ ይላል። Okay፣ እንዳይጠፋ። Okay፣ ስለዚህ እንዳይጠፋ አንድ ልጁን ሰጠ። ምክንያቱም ዓለሙን ሁሉ እንዲሁ ስለወደደ ማለት ነው። ከዛስ በኋላ እንዴ እሺ ዓለምን ሁሉ የዘላለም ሕይወት እንዲኖረው የሚል ነገር አስቀምጦላል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው። ስለዚህ በልጁ በኢየሱስ ዓለምን መርጧል፣ ሰዎችን መርጧል፣ ሰዎችን ጠርቷል። Okay፣ ለፍጥረት ሁሉ ደሙን አፍስሷል። ሰዎቹን invite አድርጓል ወደዚህ ህይወት። Okay፣ ሰዎች ሁሉ ወደዚህ ህይወት ይመጣሉ? አይ አይመጡም። አንዳንዶች። Okay፣ የመጡትስ